ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ይዘንላችሁ መተናል። ሀገራዊ ጉዳዮችንም ይዘንላችኋል። ከሀገር ቤት ወጣ ስንል ደግሞ በባህር ማዶ የተጠናቀቁ ዝውውሮች አሉ ይፋ የተደረጉ፣ የአሰልጣኝ ሹም ሽረቶችም ቀጥለዋል። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ እናንተ የምትደግፏቸው ታላላቅ ክለቦች በዝውውር መስኮቱ እያደረጓቸው ያሉ እንቅስቃሴዎችን በተመለከተ ያገኘናቸው አዳዲስ ጉዳዮች አሉ። ሊቨርፑል፣ አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እያለን የታላላቆቹን ክለቦች የዛሬ የዝውውር ውሎም እናደርሳችኋለን። በአውሮፓ ታላላቅ ቡድኖች ውስጥም እየተካሄዱ የነበሩ ዝውውሮች አሉ። በአጠቃላይ ከቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉም የአውሮፓ ዋንጫ፣ ኮፓ አሜሪካና እንደዚሁም የዝውውር መስኮቱ ላይ ያተኮሩ በርከት ያሉ መረጃዎችን የምናስደምጣችሁ ነው የሚሆነው። ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናላችንን like በማድረግ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እያጋራችሁን በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። የፊታችን ቅዳሜ የኢትዮጵያ ፕሪሚየር ሊግ በይፋ እንደሚጠናቀቅ ይታወቃል። ታዲያ በመጪው ቅዳሜና እሁድ የሚደረገውን የመጨረሻ ጨዋታዎች በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን ዋንጫዋን ይፋ አድርጓታል። በዛሬው ዕለት ዋንጫዋ 40 ሳንቲም ቁመትና 9.4 ኪሎ ግራም ክብደት ያላት ሲሆን ስራውን በመከላከያ ሰራዊት ፋውንዴሽን መከናወን ነው የተዘገበው። የኢትዮጵያ ፕሪሚየር ሊግ ዋንጫን የፍጻሜ ጨዋታን አስመልክቶም ጋዜጣዊ መግለጫ ሲሰጥ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን የሰጠውን ጋዜጣዊ መግለጫ በቀጣይ ስፖርታዊ ፕሮግራማችን የምናካትትላችሁ ነው የሚሆነው። ዋንጫዋ ግን ዛሬ ይፋ ተደርጋለች። በኢትዮጵያ ፕሪሚየር ሊግም የመጨረሻ ሳምንት መርሃ ግብሮች ከትላንት ጀምሮ እየተካሄዱ እንደሆነ ይታወቃል። ዛሬም ቀጥለው ተካሂዶ ነበረ። በተለይም ቅዱስ ጊዮርጊስ ከፋሲል ከነማ ጋር የፕሪሚየር ሊጉን የመጨረሻ ጨዋታቸውን አድርገው ነበረ። ፈረሰኞቹ ባለድል ሆነዋል። 4-0 በሆነ ውጤት ነው ያሸነፉት። አማኑኤል ኤርቦ ሁለት ግቦችን እንደዚሁም ደግሞ ተገኑ ተሾመና ዳዊት ተፈራ ቀሪዎቹን ግቦች ለቅዱስ ጊዮርጊስ አስቆጥሯል። ቅዱስ ጊዮርጊስ በውድድር ዘመኑ 13 ጨዋታዎችን አሸንፎ 9 አቻ ወጥቶ 8 ተሸንፎ አመቱን አጠናቋል። ፋሲል ከነማ በበኩሉ 11 አሸንፎ 11 አቻ ተለያይቶ በ8 ተሸንፈዋል። የቅዱስ ጊዮርጊስ የፊት መስመር አጥቂ አማኑኤል ኤርቦ በክለቡ የመጀመሪያ ዓመት ቆይታው 13 የኢትዮጵያ ፕሪሚየር ሊግ ግቦችን ማበርከት ችሏል። በቅዱስ ጊዮርጊስ በኩል አመቱን ሙሉ 48 ነጥቦች ሲሰበሰቡ በዛሬው ተሸናፊው ፋሲል ከነማ 44 ነጥቦች መሰብሰብ ችሏል። የጊዜያዊ ደረጃ ሰንጠረዥ ስለሆነ ቅዳሜና እሁድ የኢትዮጵያ ፕሪሚየር ሊግ ሲጠናቀቅ ሙሉ የደረጃ ሰንጠረዡን እና በምን አይነት ቦታ ይዘው አጠናቀቁ የፕሪሚየር ሊግ ክለቦች የሚለውን የምናደርሳችሁ ነው የሚሆነው። ሌላኛው የሀገር ቤት ጉዳይ የ2025 የሞሮኮ አፍሪካ ዋንጫ ውድድር ማጣሪያ የምድብ ድልድል ይፋ ተደርጓል። በደቡብ አፍሪካ ጆሃንስበርግ ነበረ የዕጣ ማውጣት ስነስርዓቱ ዛሬ ሲደረግ የነበረው። በዚህ መሰረት የኢትዮጵያ ብሔራዊ ቡድን በምድብ 8 ኢትዮጵያ፣ ታንዛኒያ፣ ጊኒና ኮንጎ ሆነው ተደልድሏል ማለት ነው። ስለሆነም ኢትዮጵያ የ2025ቱን የሞሮኮ የአፍሪካ ዋንጫ ለመሳተፍ ታንዛኒያ፣ ጊኒና ኮንጎን የምትፋለም ይሆናል። በደርሶ መልስ በሚደረግ ጨዋታ የምድቡ አንደኛና ሁለተኛ ደረጃ ይዘው የሚያጠናቅቁ ብሔራዊ ቡድኖች ለአፍሪካ ዋንጫ ያልፋሉ። የማጣሪያ ጨዋታ ከሚቀጥለው ዓመት መስከረም ወር ጀምሮ መካሄድ ይጀምራል ተብሎ ይጠበቃል። እንግዲህ በርከት ያሉ ምድቦች ሲኖሩ ኢትዮጵያ ምድብ 8 ላይ ተደልድላለች፣ ከ12ቱ ምድብ ማለት ነው። ጊኒ፣ ታንዛኒያና ሪፐብሊክ ኦፍ ኮንጎ ደግሞ የኢትዮጵያ ተፋላሚ ይሆናሉ ማለት ነው። ለሀገራችን ኢትዮጵያ መልካም እድል ብለናል። ከባህር ማዶ ወጣ ብለን ደግሞ ሌሎች ስፖርታዊ መረጃዎችን እናደርሳችሁ። ኪሊያን ምባፔ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ባደንቀውም አርብ ዕለት ግን እንዲደሰት አልፈቅድም ብሏል። የፈረንሳይ ብሔራዊ ቡድን አምበል ኪሊያን ምባፔ ወደ ሪያል ማድሪድ የሚያመራው የሮናልዶን ቀጣይ ታሪክ ለማስቀጠል ሳይሆን የራሱን ታሪክ ለመጻፍ መሆኑን ተናግሯል። ኪሊያን ምባፔ የፖርቹጋል ብሔራዊ ቡድንን ሀገሩ ፈረንሳይ ዕለተ አርብ ምሽት እንደምትገጥም ይታወቃል በግማሽ ፍጻሜ። ታዲያ በጨዋታው ዙሪያ ጋዜጣዊ መግለጫ ሰጥቶ ነበረ። በሪያል ማድሪድ የመጫወት ህልሜን የማሳካበት እድል አግኝቻለሁ። በማድሪድ ቤት የራሴን ታሪክ ለመጻፍ እፈልጋለሁ ብሏል። ሮናልዶ በማድሪድ ቤት ደማቅ ታሪክ አለው። እኔም የራሴን መጻፍ እፈልጋለሁ። ለሱ አድናቆት አለኝ። ከሱ ጋር ግንኙነት አለን። አሁንም ቢሆን በየጨዋታውም ኮከብ ነው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ብሏል። ለክርስቲያኖ ሮናልዶ ትልቅ ክብር አለኝ፣ ነገር ግን ደስተኛ እንዲሆን አልፈልግም፣ ምክንያቱም እኛ ግማሽ ፍጻሜ መድረስ እንፈልጋለን ብለዋል። ፖርቹጋልን ገጥመን አሸንፈን ፔፔን መጋፈጥ ቀላል አለመሆኑን አውቃለሁኝ። በማድሪድና በፖርቹጋል ላለው አስደናቂ ታሪክም ክብር አለኝ። ከእንደሱ አይነት ተጫዋች ጋርም ለእኔ ትልቅ ክብር ነው ብሏል። በተቃራኒ ይገጥማል። ያው በፊት መስመር ክርስቲያኖ ሮናልዶ በጣም የሚወደውን ተጫዋች ይገጥማል። በመከላከል ደግሞ እንደ ፔፕ ያለ በጣም አደገኛውን ተከላካይ ይፋለማል። ምንም እንኳን የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ አድናቂ በሆንም ለነገ ግን አልፈቅድለትም ብሏል ኪሊያን ምባፔ። ፖርቹጋል ከፈረንሳይ ትጫወታለች። ጀርመን ደግሞ ከስፔን እንደሚጫወቱ ይታወቃልና ምናልባትም በፍጻሜ የምናያቸው ብሔራዊ ቡድኖች ናቸው በግማሽ ፍጻሜና በሩብ ፍጻሜ የሚገናኙት። እዛው ሪያል ማድሪድ ቆይተን ለሪያል ማድሪድ ለመጫወት ፍላጎት አለው ተብሏል። ሪያል ማድሪዶች አሁንም አልፎንሶ ዴቪዝን ማስፈረም ይፈልጋሉ። በተለይም የፌርላንድ ሜንዲን ኮንትራት ከማራዘም ይልቅ ይህንን ተጫዋች አልፎንሶ ዴቪዝን ማምጣት ይፈልጋሉ። ወኪሉም አረጋግጧል ይህን ተጫዋች በዚህ ክረምት ባየር ሙኒክን እንደሚለቅና ማርካም ይህንን መረጃ በፊት መስመሩ ላይ ይዞት ወጥቷል። በተለይም ሪያል ማድሪዶች አልፎንሶ ዴቪዝን በማስፈረም ሂደት ላይ ሰሞኑን እንቅስቃሴ ሊያደርጉ ይችላሉ ተብሏል እና የፌርላንድ ሜንዲ ኮንትራትን አራዝሙትም ይህንን ተጫዋች የሚያመጡትም ከሆነ። ሌኒ ዮሮን በተመለከተ አሁንም ተጫዋቹ ቅድሚያ የሰጠው ለሪያል ማድሪድ እንደሆነ ይታወቃል። ፋብሪዚዮ ሮማኖ በዘገባውም ተጫዋች አሁንም በክለቦቹ መካከል የሚደረገውን ስምምነት እየጠበቀ ነው ብሏል። በሊል ቤት ኮንትራቱን እንደማያራዝም ተረጋግጧል። ተጫዋቹ ሊልን በዚህ ክረምት ይለቃል፣ ግን የሚፈልገው ለሪያል ማድሪድ መጫወት ብቻ ነው። እንደ ፓሪሰን ጀርሜን እና ሊቨርፑል ያሉ ክለቦች ደግሞ በሪያል ማድሪድ እና በሊል መካከል የሚደረገውን ድርድር እየጠበቁ ነው ተብሏል። በተለይም በሪያል ማድሪድ እና በሊል መካከል ስምምነት የማይደረስ ከሆነ ተጫዋቹን ለመውሰድ ፓሪሰን ጀርሜን እና ሊቨርፑል የተጠየቁትን ለመክፈል ዝግጁ እንደሆነ ይታወቃል። ግን ተጫዋቹ አለመምረጡ ብቻ ነው ሁለቱን ክለቦች ትልቅ ችግር የሆነባቸው። በባርሴሎና በኩል ባርሴሎናዎች አሁንም ቢሆን የአርቢ ሌፕዚጉን የፊት መስመር ተጫዋች በተለይም ዳንኤል ኦልሞን ማስፈረም ይፈልጋሉ። አሁን ከስፔን ብሔራዊ ቡድን ጋር ይገኛል። 60 ሚሊዮን ዩሮ በአርቢ ሌፕዚግ የተለጠፈበት ዋጋ ደግሞ ለባርሴሎና ትልቅ ፈተና ነው የሆነበት። እንደ 90 Minute ዘገባ ከሆነ ግን ባርሴሎናዎች ይህን ተጫዋች ማምጣት ይፈልጋሉ። በተለይም የለቀቋቸው ተጫዋቾች እንዳሉ ይታወቃል። በዚህ ክረምት እንደ ጆዋ ፌሊክስ ያለ ተጫዋች በውሰት የነበረም ተጫዋችም ቢሆን ያው ወደ እናት ክለቡ መልሰውታልና ቦታዎችን ማጠናከር ይፈልጋሉ። ሃንሲ ፍሊክ አዲሱን ቡድን ሲገነቡ ዳኒ ኦልሞ የቡድኑ አካል እንዲሆን ይፈለጋል ተብሏል እና በቀጣይ ከአርቢ ሌፕዚግ ጋር ተጫዋቹን ማግኘት በሚችሉበት አማራጭ ላይ ድርድር ያደርጋሉ ተብሎ ነው እንደዚሁ የሚጠበቀው። የአርሰናሉ ቡካዮ ሳካ ኔይማር ጁኒየር ብዙ ያልተባለለት ተጫዋች ነው። በጣም ከሚገባው በታች ክብርን ያገኘ ተጫዋች ነው ብሏል። ጋዜጦች፣ በርካታ ማህበራዊ ትስስር ገጾች ስለሱ ብዙ ነገሮችን ይጽፋሉ። እሱም ብዙ ነገሮችን ይናገራል። ግን እኔ እንደማስበው ትልቅ ክብር የሚገባው ተጫዋች ይመስለኛል። በግሌ በጣም አስደናቂ talent ያለው ግን የ talent ኡን ያህል ውዳሴ ያላገኘ ተጫዋች ነው ብሎ አወድሶታል ቡካዮ ሳካ ኔይማር ጁኒየርን። ፊል ፎደን ደግሞ ሰሞኑን በተለይም ለእንግሊዝ ብሔራዊ ቡድን ይሄ ሁላ ከዋክብት ኖሮ እንዴት ቡድኑ ጥሩ አይደለም በሚለው ጉዳይ ላይ ተጠይቆ ነበረ። ፊል ፎደን በሰጠው ሀሳብ በተለይም ከጁድ ቤሊንግሃም ጋር አንድ ላይ መጣመር አይችሉም፣ ወይም ደግሞ ለብሔራዊ ቡድኑ ሁለቱ አንድ ላይ መሰለፍ አይችሉም፣ በጣም ተቀራራቢ ሚና ያላቸው ተጫዋቾች ነው ተብሎ ተጠይቆ ነበረ። በዚህ ሀሳብ አልስማማም። በቀጣዩ ጨዋታ ላይ ምናልባትም የተሻለውን ጥምረት ልታዩ ትመለከታላችሁ ብሏል። ግን ስለ ጋሪ ሳውዝጌትም ሀሳቡን አጋርቷል። ጋሪ ሳውዝጌት የሚፈልጉት እግር ኳስ እኛ እየተጫወትን ያለውን አይደለም፣ ይሄ ትንሽ ያናድዳል ብሏል። እሳቸው በደንብ አጥቅጠን ኳስን ይዘን ፕረስ እያደረግን እንድንጫወት ነው የሚነግሩን፣ ወይም ደግሞ በእንደዛ አይነት መንገድ ነው ቡድኑን የሚያዘጋጁት፣ ሜዳ ላይ የሚፈጠረው አይደለም። ምናልባትም በቀጣይ ጨዋታ ይህንንም እናስተካክላለን ብሏል። ቅዳሜ ምሽት 1 ሰዓት ላይ ከስዊዘርላንድ ጋር የሩብ ፍጻሜ መርሃ ግብር እንዳላቸው ይታወቃል። ፓሪሰን ጀርሜኖች በተለይም ኪሚችን ለገበያ ማቅረባቸው ይታወቃል። አርሰናል ጥሩ አጋጣሚ ያገኘው ቡድን ነበረ፣ ግን እንደ ፓሪሰን ጀርሜን ያለ ክለብ እዚህ ዝውውር ውስጥ ገብቷል። ጆዋ ኔቬስን ይፈልጉ ነበረ፣ ግን የዚህ ተጫዋች ዝውውር ሂሳብ ውድ መሆኑ ተከትሎ በቤኔፊካ በኩል ፊታቸውን ወደዚያ ዙሯልና ከአርሰናል ከሌሎች ፈላጊዎቹ ጋር ፉክክር ለማድረግ ተዘጋጅቷል። ፓሪሰን ጀርሜን ተጫዋቹ 29 ዓመቱ ነው። በባየር ሙኒክ በኩል በትንሹ እስከ 30 ሚሊዮን ዩሮ ይገመታል ተብሎ የሚጠበቅ ተጫዋች ነው። ባየር ሙኒክ ተጫዋቹን ለገበያም እንዳቀረበው ይታወቃልና ፓሪሰን ጀርሜን ወደዚህ ዝውውር ራሱን አስገብቷል። የእንግሊዝ ብሔራዊ ቡድን ተጫዋች ጁድ ቤሊንግሃም ቡድኑ ስሎቫኪያ ባሸነፈበት ምሽት ላይ የተጋጣሚ ቡድን አባላት ላይ ያነጣጠረ ያልተገባ ድርጊት አሳይቷል በሚል ምርመራ ተደርጎበት እንደነበረ ይታወቃል። ለማስታወስ ያክል ይችን በጣም አስደናቂ አክሮባቲክ ግብ ያውም በ96ኛው ደቂቃ ላይ አስቆጥሮ እንግሊዝን እንዳተረፋት ይታወቃልና በወቅቱ ደስታውን የገለጸበት መንገድ ለምርመራ አብቅቶት ነበረ። አሁን ላይ የአውሮፓ እግር ኳስ ማህበር ጁድ ቤሊንግሃም ላይ ውሳኔ እንደማይጥልና ለስዊዘርላንዱ የሩብ ፍጻሜ ጨዋታ ዝግጁ እንደሚሆን ተገልጿል። ጁድ ቤሊንግሃም በሰዓቱ ያደረገው ነገር የተጋጣሚ አባላትን ክብር ለመንካት እና እነሱ ላይ ያነጣጠረ እንዳልሆነና ትልቅ ክብርም እንዳለው በማህበራዊ ትስስር ገጹ ገልጾ ነበረ። እንግሊዝ ቅዳሜ ምሽት ከስዊዘርላንድ ጋር በምታደርገው ጨዋታ ጁድ ቤሊንግሃም እንደሚሰለፍ ተረጋግጧል። ምርመራው ነጻ አድርጎታል። የጣሊያን ሴሪም የ2024/25 የውድድር ዘመን ጨዋታ መርሃ ግብሮችን ይፋ አድርጓል። በመጀመሪያ ሳምንት መርሃ ግብር የወቅቱ የሴሪ ሻምፒዮን ኢንተር ሚላን ከጄኖዋ፣ ዩቬንቱስ ከኮሞ እንደዚሁም ኤሲ ሚላን ከቶሪኖ እንዲሁም ናፖሊ ከሄላስ ቬሮና በሚያደርጓቸው ጨዋታዎች እንደሚጀመር ተረጋግጧል። ተጠባቂ ኤሲ ሚላንና ኢንተር ሚላን የመጀመሪያ የሚላን ደርቢ ጨዋታ በሊጉ አምስተኛ ሳምንት መርሃ ግብርም ይደረጋል ተብሏል። የ2024/25 የውድድር ዘመን የጣሊያን ሴሪኤ በኢትዮጵያን አቆጣጠር እሁድ ነሐሴ 12 2016 ዓ.ም. እንደሚጀመርም ነው አወዳዳሪው አካል ይፋ ያደረገው። የስፔን ብሔራዊ ቡድን የመሃል ሜዳ ተጫዋች ፔድሪ ደግሞ የዕለተ አርብ ተጋጣሚያቸው ጀርመን ተከላካይ አንቶኒዮ ሩዲገር እንደማያስፈራቸው ገልጿል። ፔድሪ በንግግሩ አንቶኒ ሩዲገር ጠንካራና ምርጥ ተከላካይ ነው ሲል የተደመጠ ሲሆን ነገር ግን እሱ እኛን አያስፈራንም በማለት ገልጸዋል። ስፔን ከጀርመን አርብ ምሽት 1 ሰዓት ላይ በሩብ ፍጻሜ እንደሚፋለሙ ይታወቃልና የፊት መስመር ተጫዋቹ ፔድሪ በፍጹም አያስፈራኝም፣ አንቶኒዮ ሩዲገር ግን ምርጡ ተከላካይ ነው ሲል ተደምጧል። ከባድ ፍልሚያ እንደሚደረግ ይታወቃል በሁለቱ ቡድኖች ብሔራዊ ቡድኖች መካከል። ስዊድናዊ የኤሲ ሚላን አምባሳደር እና የቀድሞ የክለቡ ኢንተር ሚላን፣ ማንቸስተር ዩናይትድ፣ ዩቬንቱስ፣ ባርሴሎና legend የነበረው ዝላታን ኢብራሂሞቪች የቀኝ መስመር ተመላላሽ ቲዮ ሄርናንዴዝ በኤሲ ሚላን ቤት በይፋ እንደሚቆይ አረጋግጧል። ቲዮ ሄርናንዴዝ የእኛ ዋነኛ ተጫዋች ነው፣ የአሌክስ ሄሜኔዝ የእሱም ተተኪ ይሆናል ብሏል። ሄሜኔዝን እናምናለን፣ ለዚህም ነው ከሪያል ማድሪድ ያስፈረምነው ሲል የቀድሞ የሪያል ማድሪድ ቀኝ ተመላላሹ ቲዮ ሄርናንዴዝ በኤሲ ሚላን ቤት እንደሚቆይና ሄሜኔዝ የእሱ ተጠባባቂ እንደሚሆን፣ የሄሜኔዝ ወደ ቡድኑ መምጣት ምንም አይነት ተጽዕኖ እንደማይፈጥርበት ተናግሯል። በርካታ ክለቦች ይፈልጉት ነበረ ቲዮ ሄርናንዴዝን፣ ግን ዝላታን ኢብራሂሞቪች በክለቡ እንደሚቆይ አረጋግጧል። የማይክል ኦሊሴን ዝውውር በተመለከተ ምናልባትም የፊታችን እሁድ የሕክምና ምርመራውን በሙኒክ ተገኝቶ ያደርጋል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ያው ባየር ሙኒክ ተጫዋቹን ለማስፈረም በግል ደረጃ ከስምምነት እንደደረሱ ይታወቃል። በተለይ ቼልሲ ከዝውውሩ ራሱን አግልሏል። ማንቸስተር ዩናይትድን በተመሳሳይና ብቸኛ የቀረው ቡድን ባየር ሙኒክ በድርድር ተጫዋቹን እንዳሳመነውና ተጫዋቹም ወደ ባየር ሙኒክ ሊያመራ እንደሆነ ይታወቃል። ሰኞ የሕክምና ምርመራውን እሁድ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ኤሲ ሚላንም 13 ሚሊዮን ዩሮ ውል ማፍረሻ ያለውን ስፔናዊ አትሌቲኮ ማድሪድ አጥቂ አልቫሮ ሞራታን ለማነጋገር ጥረት እያደረጉ ነው ብሏል ዲማርሲዮ። በተለይም ተጫዋቹ ከወደ አረብ ረብጣ ብሮች ቀርበውለት ወደዛ መሄድ እንደማይፈልግና ከዛ ይልቅ በአትሌቲኮ ማድሪድ መቆየት እንደሚመርጥ ተናግሮ ነበር። ግን ብዙም እድል እያገኘ እንዳልሆነ ይታወቃልና ምናልባትም የኤሲ ሚላንን ጥያቄ ሊያጠንበት ይችላል ተብሏል። ኤሲ ሚላኖች የተጫዋቹ ፈላጊ ሆነው ብቅ ብለዋል። ታንጊ ንዶምቤሌ ደግሞ በነፃ ወኪል ቶትናም ሆትስፐርስ ለቆ የኒንስ ተጫዋች ሊሆን ተቃርቧል። በኮንትራቱም ላይ የ2 ዓመት ኮንትራትን ነው ለኒንስ የሚፈርመው። ታንጊ ንዶምቤሌ በቶትናም ቤት ኮንትራቱን እንዳላራዘሙለትና በነፃ እንደሚለቅ ይጠበቅ ነበር። በስተመጨረሻም የኒንስ ተጫዋች ይሆናል ማለት ነው። የ2 ዓመት ኮንትራት ፈርሞም ከክለቡ ጋር ይቆያል ተብሏል። ሌስተር ሲቲዎች አዲስ ተጫዋች ለማስፈረም ከስምምነት ደርሰዋል። ካሊብ ኦካሊ ይባላል። መሀል ተከላካይ ነው። በአታላንታ ሲጫወት ነበረ። ለዚህ ዝውውር 15 ሚሊዮን አጠቃላይ የዝውውር ሂሳብ ያስፈልገዋል። ምናልባትም በዚህ ሳምንት መጨረሻ የሕክምና ምርመራውንም በሌስተር ሲቲ ተገኝቶ ያደርጋል ተብሎ ይጠበቃል። ይህ ተጫዋች የመጀመሪያው የኩፐር ፈራሚ ይሆናል ማለት ነው በሌስተር ሲቲ ቤት። ያው ኩፐር የሌስተር ሲቲ አሰልጣኝ ሆኖ በቅርቡ እንደተሾሙ ይታወቃል። ሌላኛው ዌስትሃምም ማክ ኪልማንን በተለይም ከወልቭስ ለማስፈረም የቡድኑን አምበል ማለት ነው በ40 ሚሊየን ፓውንድ እጅጉን በጣም ተቃርበዋል ብሏል። ፋብሪዚዮ ሮማኖም ወደ ዌስትሃም የማምራቱ ነገር በጣም የቀረበ ነው። ዌስትሃም ዩናይትዶች 40 ሚሊየን ዩሮ አካባቢ ለመክፈል ዝግጁ ናቸው ለማክስ ኪልማን ለወልቭሱ አምበል። ብራይተንም ዛሬ ተጫዋች ለማስፈረም ተቃርበዋል። ብራይተን ማትስ ዊፈርን ከፌኖርድ በ30 ሚሊዮን ዩሮ እና ተጨማሪ ክፍያ ለማስፈረም ተቃርቧል። ብራይተን በግል ጉዳይ ላይ ከተጫዋቹም ጋር ስምምነት ደርሷል። ፋብሪዚዮ ሮማኖ ይህንንም መረጃ አረጋግጦታል። ሌላኛው ኒውካስል የዳን አሽዎርዝ በማንቸስተር ዩናይትድ ከተነጠቁ በኋላ የቀድሞ የሞናኮ sporting director ፖል ሚቼልን መሾማቸውን በይፋ አስታውቀዋል። ለማንቸስተር ዩናይትድ ዳን አሽዎርዝን አሳልፈው እንደሰጡ ይታወቃል። እናም የእሱን ተተኪ ይሆን ዘንድ የቀድሞ የሞናኮ sporting director ፖል ሚሼል በዛሬው ዕለት በይፋ ተሹመዋል። ቼልሲ በግራ ተከላካይ በኩል ሁለት ተጫዋቾችን በዝርዝር ውስጥ አካቷል። ሁለቱም ተጫዋቾች ደግሞ በአርሰናል የሚፈለጉ ናቸውና ከባድ ፉክክር ይኖራል ተብሎ ይጠበቃል በአርሰናል እና በቼልሲ መካከል። ቼልሲ በግራ ተከላካይ በኩል የበርንማውዙን ሚሎስ ኬርኬዝን እና የአያክሱን ጆሬል ሀቷ በዝርዝር ውስጥ አካቷል። ሌላም ያቀዱት ተጫዋች አለ። በተለይም የኖቲንግሃም ፎረስቱን የተከላካይ ስፍራ ተጫዋች ሞሪሎን ይፈልጋሉ፣ ግን 60 ሚሊዮን ዩሮ ተለጥፎበታል። እንደ ፉትቦል ለንደን ዘገባ ከሆነም ቼልሲ በቀጣይ ከነኚህ ሶስት ተጫዋች ጋር ድርድር የማድረግ እቅድ አለው። በተለይም ከሙሪሎ ጋር ቆየት ብሏል ስሙ መያዝ ከጀመረ ከዚህ ተከላካይ ጋር። የኖቲንግሃም ፎረስት ሂሳብ ግን በጣም ውድ ሆኗል። በቀጣይ በቼልሲ በኩል እቅድ የተያዘው ከኖቲንግሃም ፎረስት ጋር በተጫዋቹ ዝውውር ዙሪያ ድርድሮችን ማድረግ ነው ተብሏል። ከዛ ውጭ ግን ቼልሲ በግራ በኩል በተለይ ሜሎስ ኬርኬዝን አሊያም ጆሬል ሃቷን የሚያገኝ ከሆነ ተጫዋች ሊለቅ ይችላል በመስመሩ ላይ እና ቼልሲ በክረምቱ የነቃ ተሳትፎን እያደረገ ነው። እስካሁን ከ150 ሚሊዮን ዩሮ በላይ ለተጫዋች ዝውውር አውጥቷል። ከአምስት የሚበልጡ ተጫዋቾችን ለወጣት ቡድንና ለዋናው ቡድንም እንዳስፈረመ ይታወቃልና የቼልሲ ክረምት ሲጠበቅ የነበረ ነው ብሏል ፋብሪዚዮ ሮማኖ። በተለይ አስቀድመን እናውቅ ነበር ብሏል ቼልሲ እንደዚህ አይነት ዝውውሮችን ሊፈጽም እንደሚችልና አሁንም የቼልሲ የዝውውር መስኮት ገና ነው ሲል ተደምጧል ፋብሪዚዮ ሮማኖ። በሊቨርፑል በኩል አዲሱ አሰልጣኝ አርኔ ስሎት ውዳሴን አግኝተዋል። በተለይም ማይክል አርቴታ ስለ አርኔ ስሎት በሰጡት ሀሳብ ጥሩ አሰልጣኝ ነው ብዬ አስባለሁ። በእርግጠኝነት በሊቨርፑል ቤት የክሎፕን አብዮት ማስቀጠል የሚችሉ ሰው ይመስሉኛል። በእግር ኳስ ላይ ያላቸውን እውቀት አውቀዋልም። በጥልቅ ቡድን የሚጫወት አይነት ቡድን የሚሰራ አይነት አሰልጣኝ ነውና በደንብ የማውቀው ሰው ነው። በእርግጠኝነት በፕሪሚየር ሊጉ ይሳካለታል ብዬ አስባለሁ ብሏል። በሚቀጥለው season የየርገን ክሎፕን ሚና ወስደው ወይም አልጋ ወራሽ ሆነው በሊቨርፑል ቤት እንግዲህ አብዮቱን ያስቀጥላሉ ተብሎ ይጠበቃል። በርካታ ሹመቶችን ከሳቸውም በኋላ ሰምተናል። ሚኬል አርቴታ ግን ትክክለኛው ሰው ናቸው ለአርሰናል ሲሉ ተደምጧል። ታማኙ የኔዘርላንድ ጋዜጠኛ ዌብ በሪፖርቱ ላይ ዛሬ አንድ ሀሳብን ይዞ ወጥቷል። አርኔ ስሎት ሰመርቪልን ለማስፈረም ሂደት ላይ በግላቸው ተጫዋቹን አነጋግረውታል ብሏል። ይህን ተጫዋች ለማስፈረም እንግዲህ በርካታ ጥረቶች እየተደረጉ ነበር። በተለይም ከሊድስ ዩናይትድ ለማስፈረም እንደ ቼልሲም ያለ ክለብ ዝውውር ውስጥ እንደነበረ ይታወቃልና ተጫዋቹንና እንደዚሁም ባለቤቱ ሊድስን ለማሳመን የሚደረገው ጥረት ውስጥ ራሳቸው አርኔ ስሎት ተሳትፎበታል ነው የተባለው። ዛሬ ሊቨርፑል ያመለጠው አንድ ዝውውር አለ። በተለይም ሊቨርፑል ማት ዊፈርን ለማምጣት ከፍተኛ ጥረት እያደረገ ነበር። ነገር ግን የእንግሊዙ ክለብ ሊቨርፑል እንቅስቃሴ በጣም የዘገየ ነበር ተብሏል። ቴሌግራፍ ብራይተን በብዙ ነገር ከሊቨርፑል ተሽሎ ቀርቧል። ሊቨርፑል ተጫዋቹን ሲከታተሉት የነበረ ቢሆንም እናም ከፌይኖርድ ጋር ንግግር ቢያደርጉም የብራይተንን ያህል ስራ አልሰሩበትም እና ለዛም ነው ተጫዋቹን ያጡት። በ30 ሚሊዮን ፓውንድ እንግዲህ በቃል ደረጃ ከስምምነት እንደደረሰ ነግረናቸዋል። ይህ ተጫዋች ግን በሊቨርፑል አስቀድሞ የተያዘ ተጫዋች ነበረ። ዛሬ የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታ ሰፋ ያለ ጋዜጣዊ መግለጫ ሲሰጡ ነበረ። በተለይም የሰሜን ለንደኑ ክለብ አርሰናል በቀጣይ በሁሉም የሜዳ ክፍሎች ቡድኑን ለማጠናከር እየተንቀሳቀሱ እንደሚገኙ አሰልጣኝ ሚኬል አርቴታ ገልጸዋል። ልናጠናክራቸው የሚገቡ ነገሮች አሉን ያሉት አሰልጣኝ ሚኬል አርቴታ እየተመለከትን እንገኛለን። በሁሉም ቦታዎች ላይ ሕጉን አክብረን ቡድኑን በማጠናከር ጥረት እናደርጋለን ብሏል። በኮንትራት ማራዘም ዙሪያ የምናገረው አዲስ ነገር የለም። ያልተቀየረ ነገር ቢኖር እዚህ በመሆኔ ደስተኛ መሆኔንና አርሰናልን ማሰልጠኔ ምን ያህል እንደምወድ ነው። ያልተቀየረው ነገር ለአርሰናል ያለኝ ፍቅር ነው። አሁን ላይ ምንም የምናገረው አዲስ ነገር የለም ብሏል በኮንትራቱ ጉዳይ ላይ ማለት ነው። ምናልባትም የኮንትራቱን በተመለከተ በጥቂት ቀናት ውስጥ ይፋ ይደረጋል ተብሎ ነው የሚጠበቀው። ድርድር ላይ እንዳሉ ይታወቃል ከማይክል አርቴታ ጋር። በዝውውሩም በተያያዘ እንግዲህ የአውሮፓ ዋንጫ፣ ኮፓ አሜሪካ ነገሮችን እያዘገዩ እንደሆነም እሳቸውም አምነዋል። ነገሮች መፋጠን እንደሚጀምሩም ተስፋ አደርጋለሁ ወይም በአርሰናል ቤት ብለዋል። ሁሉም ቦታዎች ላይ መሻሻል አለብን ብለዋል። ተከላካይ፣ መሀል አጥቂ እንደዚሁም በረኛ ላይ የምንፈልጋቸው ነገሮች አሉ ብለው በተለይም የአሮን ራምስዴልን መውጣት የተመለከተ መረጃ የሰጡ ይመስላል። በአዲሱ ደንብ መሰረትም ያው እንግዲህ financial fair play ህጉን አክብረን እናደርገዋለን ብሏል። ዛሬ የሰሜን ለንደኑ ክለብ አርሰናልም ስፔናዊን ግብ ጠባቂ ዴቪድ ሪያን በቋሚ ኮንትራት ማስፈረማቸውን ይፋ አድርገዋል። የዴቪድ ሪያ በአርሰናል ቤት የረጅም ጊዜ ኮንትራት መፈረሙ ሲገለጽ እዚህ መሆኔ ህልሜን እውን አድርጎልኛል፣ ለተደረገልኝ ድጋፍ ሁሉ አመሰግናለሁ ሲል ከፊርማው በኋላ ተናግሯል። ሚኬል አርቴታ በበኩላቸው ዴቪድ ሪያ ባለፈው ዓመት የእኛ አስፈላጊ ተጫዋች መሆኑን አሳይቷል። ለቡድኑ ትልቅ ዜና ነው። ከሱ ጋር በመስራታችንም እጅግ በጣም ደስተኛ ነኝ ሲል ተደምጧል። ስለሆነም ያው አሮን ራምስዴል ይለቃል፣ አዲስ ግብ ጠባቂ። እሳቸውም ያው በዝውውር ላይ በተለይም ተከላካይ፣ መሀል አጥቂና በረኛ ያስፈልገናል ብለዋልና መሀል አጥቂ ሲሉ አሁንም የ9 ቁጥር ሚና በአርሰናል ቤት እንዳልተተው አንደኛው ማሳያ ጉዳይ ነው። ተከላካይ እናመጣለን ብለዋል። ምናልባትም ተከላካይ ላይ ግን በግራ የመከላከልና ጆረል ሀቶዋን በዝርዝራቸው ውስጥ እንደያዙ ይታወቃልና በዛ ቦታ ላይ ተጫዋች ያመጣሉ ተብሎ ነው የሚጠበቀው። ለማንኛውም ሶስቱን የሜዳ ክፍል እናጠናክራለን ብለዋል። በዴቪድ ራያም ኮንትራት ማደስ ላይ የተሰማቸውን ደስታን የገለጹት። ከኪዮር ጋር በተያያዘ ወደ ዩቬንቱስ የማምራቱ ነገር የጊዜ ጉዳይ ብቻ ነው ተብሏል። አርሰናል በ15 ሚሊዮን ዩሮም ሊለቀው ይችላል እየተባለ ነውና በቀጣይ ዩቬንቱሶች ዝውውሩን ለመጨረስ ንግግሮችን ያደርጋሉ ተብሎ ነው የሚጠበቀው። ያው የፖላንድ ብሔራዊ ቡድን አስቀድማ ከዚህ ዝውውር እንደወጣች፣ ከአውሮፓ ዋንጫ እንደወጣች ይታወቃልና ለድርድሩ ጥሩ አጋጣሚ ይፈጥራል። ወደ ዩቬንቱስ የማምራቱ ነገር የጊዜ ጉዳይ ብቻ ነው እየተባለ ነው። ሌላኛው ላዚዮችም በተለይም ነገሮችን በማጣራት ላይ ናቸው ተብሏል። ኑኖ ታቫሬዝ ወኪልና ሰዎች ጋር ንግግር አድርገዋል። ኑኖ ታቫሬዝ ወደ ላዚዮ ሊሄድ የሚችልበት ሰፊ እድል አለ እየተባለ ነው። ግን እንደ ዲማርዚዮ ዘገባ ከሆነም አርሰናልን ያነጋግሩ እንጂ በተጫዋቹ ዙሪያ ቅድሚያ ሰጥተው ላይሰሩበት ይችላሉ እየተባለ ነው። ነገሮችን ሊያጤኑ ጊዜ ይፈልጋሉ ተብሏል ላዚዮች። ይህንንም ተጫዋች ግን አርሰናል መሸጥ እንደሚፈልግ ወይም በክረምቱ ክለቡን እንዲለቅ እንደሚፈልግ ይታወቃል። ሌላ ከቼልሲ ያመጡት ሰው አለ አርሰናሎች፣ የቼልሲን massage therapist የሆነውን ማኑኤል ማርሴሎን ሪቦሪ ይባላል። አርሰናልን ሊቀላቀል ከጫፍ ደርሷል። የ2009 ፈራሚያቸው ነበረ ለቼልሲዎች በሕክምናው ዘርፍ ላይ ቼልሲ በመግባትም ስራውን የጀመረው massage therapist በስታምፎርድ ብሪጅን በጣም የተከበረና የተወደደ ሰው ነበረ። ይህ የሕክምና ባለሙያ ታዲያ በሚቀጥሉት ጥቂት ቀናት ውስጥ የአርሰናል የሕክምና ቡድንን ይቀላቀላል ተብሎ ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትዶች በፍጹም ብሩኖ ፈርናንዴዝን መልቀቅ አይፈልጉም ተብሏል። የ29 ዓመቱን ተጫዋች ኮንትራት ለማስፈረም እቅድ ይዟል። በተለይም ከአውሮፓ ዋንጫ መጠናቀቅ በኋላ የብሩኖ ፈርናንዴዝን ኮንትራት ያራዝማሉ። ከሳምንታዊ ደሞዝ ጋር በተያያዘ ተመጣጣኝ የሆነ ማሻሻያ ሊደረግ ይችላል ተብሏል በብሩኖ ፈርናንዴዝ ላይ። ከዛ በተረፈ ግን ብሩኖ ፈርናንዴዝ በክለቡ ለማቆየት ማንቸስተር ዩናይትዶች የአውሮፓ ዋንጫ ጉዞን ብቻ እየጠበቁ ነው ተብሏል። የ29 ዓመቱ ብሩኖ ፈርናንዴዝ በክረምቱ ማንቸስተር ዩናይትድን ይለቃል፣ የአረብ ክለቦች ወይም እንደ ባየር ሙኒክ ያለ ክለብ ሊወስደው ይችላል የሚሉ መረጃዎች በስፋት እየወጡ ነበረ። ግን ሚረር ስፖርት በማንቸስተር ዩናይትድ አዲስ ኮንትራት መፈረሙ የጊዜ ጉዳይ ብቻ ነው ብሏል። ከሳምንታዊ ደሞዝም ጋር በተያያዘ ክለቡ እንግዲህ በአዲስ መልክ ማንቸስተር ዩናይትዶች ቤት እነኚህ የዝውውር ሂሳቦችና ሳምንታዊ ደሞዞች ማሻሻያ እየተደረገበት እንደሆነ ይታወቃልና በተመጣጠነ መልኩ ወይም ክለቡን ሂሳብ ባገናዘበ መልኩ ማሻሻያ ይደረግበታል በአዲሱ ኮንትራቱ ላይ ተብሏል። ሌላኛው ማንቸስተር ዩናይትዶች በተለይም ዶኒ ቫንደቢክን በነፃ የመልቀቅ ፍላጎት የላቸውም ተብሏል። የተወሰነ ሂሳብ ይፈልጋሉ ተጫዋቹን በመሸጥ ሂደት ላይ። ስለሆነም ለዛ ነበረ ለኢንትራክ ፍራንክፈርት በውሰት የሰጡት። ግን በኢንትራክ ፍራንክፈርት የተጠበቀውን ያህል አልሆነም። ተጫዋቹ ወደ ማንቸስተር ዩናይትድ የውሰት ውሉን ጨርሶ እንደመጣ ይታወቃል። ታዲያ ማንቸስተር ዩናይትዶች አሁንም ቢሆን ተጫዋቹን በነፃ ከማጣት ይልቅ የተወሰነ ገንዘብ የሚያገኙበትን አማራጭ እየፈለጉ ነው ተብሏል። የላዚዮ ፕሬዚዳንት ክላውዲዮ ሎቶን ደግሞ የሜሰን ግሪንውድ በዚህ ሳምንት እንዲጨርሱ ለወኪሎች፣ ለተደራዳሪዎች ወይም ለስካውቶች ተናግረዋል ተብሏል። የጣሊያኑ ክለብ ላዚዮ በተለይም በእነኚህ 4 ቀናት ውስጥ የሜሰን ግሪንውድ ዝውውርን ማጠናቀቅ ይፈልጋሉ ተብሏል። ማንቸስተር ዩናይትድ እስከ 40 ሚሊዮን ፓውንድ አካባቢ ይፈልጋል። ላዚዮ ይሄን ያክል የዝውውር ሂሳብ አላቀረቡም። በቀጣይ ከማንቸስተር ዩናይትድ ጋር በተለይም በተጫዋቹ የዝውውር ሂሳብ ላይ ንግግሮችን ማድረግ ይፈልጋሉ። ማንቸስተር ዩናይትድ ሊሸጧቸው ካዘጋጇቸው ሰባት ተጫዋቾች ውስጥ አንደኛው እንደሆነ ይታወቃልና በእነኚህ 4 ቀን ውስጥ የላዚዮ ፕሬዚዳንት ክላውዲዮ ሎቶ ዝውውሩ እንዲጠናቀቅ ይፈልጋሉ ተብሏል። ምናልባትም የሜሰን ግሪንውድ ቀጣይ መዳረሻ ላዚዮ የመሆን እድሉ በጣም ሰፊ ነው። ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግም ሲጠበቅ የነበረውን የማንቸስተር ዩናይትድ ቆይታቸውን አራዝመዋል ለተጨማሪ ዓመታት። በቅርቡ በክለቡ ለመቆየት ከስምምነት የደረሱት አሰልጣኝ ኤሪክ ቴንሃግ በቀጣይ እስከ 2026 ለመቆየት ውላቸውን አድሰዋል። በዩናይትድ ቤት በክለቡ ለመቆየት ውሌን በማራዘሜ ተደስቻለሁ። ባለፉት ዓመታት በነበሩን እድገቶች መኩራት እችላለን ብሏል። ቢሆንም ብዙ መስራት ያለብን ነገሮች እንዳሉ ግን አውቃለሁ ብሏል ኤሪክ ቴንሃግ። ከክለቡ ጋር በነበረኝ ውይይት ልናሳካ የምንፈልገውን ራዕዮች ፍጹም ተመሳሳይ መሆኑን ተረድተናል። እናም ይህንን ጉዞ በጋራ ለማድረግ እጅግ በጣም ቁርጠኛ ነኝ ሲሉም ተደምጧል። ኤሪክ ቴን ሃግ ያለፉትን 2 ዓመታት ስንመለከት ሁለት ዋንጫዎችን ማሳካታችን በኩራት ማንጸባረቅ እንችላለን። እናም ከመጣው በኋላ ብዙ የተሻሻሉ ነገሮች እንዳሉ ብዙ ምሳሌዎችን ማንሳት እችላለሁ ብለዋል ከፊርማው በኋላ ኤሪክ ቴን ሃግ። ይህን ስል ግን ማንቸስተር ዩናይትድ የሚጠበቅበትን የእንግሊዝና የአውሮፓ ላይ ያሉ ዋንጫዎችን ተፎካካሪነት መልሶ ለማምጣት እጅግ በጣም ብዙ ጠንካራ ስራዎች እንደሚቀሩት ግልጽ ነው ብለዋል። ዳን አሽዌርዝ አዲሱ የማንቸስተር ዩናይትድ sporting director ባለፉት ሁለት የውድድር ዘመናት ሁለት ዋንጫዎችን አግኝቷል። ኤሪክ ቴን ሃግ ራሱን በአውሮፓ እግር ኳስ ውጤታማ ከሆኑ አሰልጣኞች አንዱ ማድረግም ችሏል ብለዋል። አዲሱ የ sporting director ከሹመቱም በኋላ እኛ ኤሪክ ቴን ሃግ ከኛ ጋር ለመስራት ምርጡ አጋርና ከኛ ጋር በመስራቱም የክለቡን ስታንዳርድና ውጤት ከፍ ያደርጋል ብለን ወስነናል። ስለሆነም ኤሪክ ቴን ሃግ በማንቸስተር ዩናይትድ እስከ 2026 ያውም አንድ ዓመት የማራዘም አማራጭ ያለው ኮንትራት ነው የፈረመው። ስለሆነም በማንቸስተር ዩናይትድ ቤት ይቀጥላሉ ማለት ነው። እሳቸው እስካሁን በማንቸስተር ዩናይትድ 10 ተጫዋቾችን አስፈርመዋል። ታይረል ማላሲያ፣ ኤሪክሰን፣ ማርቲኔዝ፣ ካዜሜሮ፣ አንቶኒ፣ ሜሰን ማውንት፣ አንድሬ ኦናና፣ ራስመስ ሆይሉንድ፣ አልታይ ባይንደር እና ኢቫንስን አስፈርመዋል። ከነኚህ ውስጥ ኢቫንስ ብቻ ነው በነፃ ያመጡት ኤሪክ ቴን ሃግ። በአጠቃላይ በውድ ያመጧቸውን ተጫዋቾች ካየን ደግሞ አንቶኒ በጣም ውዱ ተጫዋች ነው። ወደ 86 ሚሊዮን ዩሮ በላይ ወጪ አድርገውበታል። ከዛ በኋላ ራስመስ ሆይሉንድን 72 ሚሊዮን ዩሮ አምጥተውታል። ካዘሜሮን ወደ 70 ሚሊዮን ዩሮ አካባቢ እንደከፈሉበት ይታወቃል። ሜሰን ማውንት ወደ 60 ሚሊዮን ዩሮ፣ ያው ኤሪክሰን እና ኢቫንስን ብቻ ነው በሳቸው ዘመን ማንቸስተር ዩናይትድ በነፃ ያገኘው። ከ10ሩ ተጫዋቾች ስምንቱ በዝውውር ሂሳብ የመጡ ነበሩ። ግን ለእናንተ ኤሪክ ቴን ሃግ ካስፈረሟቸው ከነኚህ 10 ተጫዋቾች ውስጥ በጣም ምርጡ ነው፣ የኤሪክ ቴን ሃግ ምርጥ ፈራሚ ነው የምትሉት የትኛው ነው? ልታጋሩን ትችላላችሁ። በእነኚህ አጠቃላይ 10 ዝውውሮች ማንቸስተር ዩናይትድ በኤሪክ ቴን ሃግ ስር 410.9 ሚሊዮን ዩሮ ወጪ አድርጓል። እሳቸውንም በ stats ደረጃ ከተመለከትን በማንቸስተር ዩናይትድ ቤት ብዙ ጨዋታዎችን የማሸነፍ ንጻሬ ያላቸው አሰልጣኞች ውስጥ ሶስተኛው ሰው ናቸው። ሰር አሌክሳንደር ቻፕማን ፈርጉሰን ቀዳሚው ናቸው በማንቸስተር ዩናይትድ። ሆዜ ሞሪኖ ሁለተኛ፣ ኤሪክ ቴን ሃግ ሶስተኛ፣ ኦሌ ጉናር ሶልሻየር አራተኛ፣ አርነስት ማንጋና የተባሉ የቀድሞ አሰልጣኝ አምስተኛ ደረጃ ላይ ተቀምጠዋል። ሆላንዳዊ አሰልጣኝ በማንቸስተር ዩናይትድ ቤት የሚያቆየውን አዲስ ኮንትራት በዛሬው ዕለት መፈረሙ ትልቁ ርዕሰ ጉዳይ ነበር በማንቸስተር ዩናይትድ ቤት። ሌላኛው ማንቸስተር ዩናይትድ እና በማቲያስ ዴላይት ጉዳይ ላይ ሮብ ዳውሰን ምንም የተቀየረ ነገር የለም ብሏል። የቀረው ነገር ማንቸስተር ዩናይትድ ለባየር ሙኒክ የተጠየቀውን የዝውውር ሂሳብ መክፈል ብቻ ነው። በእርግጥ ንግግሮች ቀጥለዋል ከባየር ሙኒክ ጋር የማቲያስ ዴላይት የዝውውር ሂሳብ በምን አይነት መንገድ ይከፈል በሚለው ጉዳይ ላይ አሁንም በማንቸስተር ዩናይትድ እና በባየር ሙኒክ መካከል ንግግሮች እንደቀጠሉ ነው። ግን እስካሁን በዝውውሩ ላይ የተቀየረ ነገር የለም ብሏል ሮብ ዳውሰን። ሌላኛው ክሪስቶፈር ቪቭል በዛሬው ዕለት የማንቸስተር ዩናይትድ ዓለም አቀፍ ተሰጥኦ ዳይሬክተር ሆኖ በይፋ ስራውን ጀምሯል። እናም በክረምት የዝውውር መስኮት ለክለቡ እገዛ ያደርጋል። ለነዳን አሽዌርዝም ሪፖርቶችን ያደርጋል። በተለይም በዝውውሩ ላይ ማንቸስተር ዩናይትድን በብዙ ነገር ያግዛል ተብሎ ነው የሚጠበቀው። ይህ ሰው በይፋም በማንቸስተር ዩናይትድ ቤት በዛሬው ዕለት ስራውን ጀምሯል ማለት ነው። ውድ ቤተሰቦቻችን ከቃል ስፖርት የዜናው ቻናል ጋር ትገኛላችሁ። Like አርጉ፣ አበረታቱን። እንደዚሁም ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለሰዓቱ መራርጠን ለእናንተ ውድ አድማጮቻችን ያሰናዳንላችሁ ስፖርታዊ መረጃዎቻችን ግን እነኚህን ይመስሉ ነበር። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን የምንመለስ ይሆናል። ከእኛ ጋር ስለነበራችሁ፣ ለአብሮነታችሁ፣ ላደረጋችሁልን ድጋፍ በሙሉ ልባዊ ምስጋናችን በያላችሁበት ይድረስ ብለናል። ከጥቂት ደቂቃዎች በኋላ ሌሎች ስፖርታዊ መረጃዎችን ይዘን ዳግም እንመለስ። እስከዛው ግን ሰናይ ጊዜ ይሆንላችሁ።